አደረች አራዳ።
የመዝናኛ አማራጭ ለአድማጭ።
አደረች አራዳ።
ሙዚቃዎች፣ ቀልድና ቁም ነገር፣ አዳዲስ ጉዳዮች ከሀገር ውስጥና ከውጭ።
አደረች አራዳ።
ዘውትር ሰኞና ረቡዕ ከ8 ሰዓት እስከ 10 ሰዓት፣
አርብ ከ10 ሰዓት እስከ 12 ሰዓት በልዩ ሁኔታ ይቀርባል።
አደረች አራዳ።
ሽመልስ በቀለ መልቲሚዲያ ከሸገር 102.1 ጋር በመተባበር።
አደረች አራዳ።
በኑሮና በጊዜ መካከል ሐሳብ እንለዋወጣለን፣ እንጨዋወታለን። አደረች አራዳ።
ክቡራትና ክቡራን፣ እንደምን አርፍዳችሁ ውላችኋል። ዝግጅቱ አደረች አራዳ።
በድብቅ የተደራጀ የወንጀለኞች ቡድን በረቀቀ ሁናቴ ያቀደውን ኦፕሬሽን ተግባራዊ ለማድረግ ተንቀሳቅሷል። በሚሊዮኖች የሚቆጠር ዶላር ለመዝረፍ ተሰናድቷል። ይህን ተልእኮ በበላይነት የሚመራው ዋናው የጥፋት ፊት አውራሪ ደግሞ ከውጭ ሀገር በድንገት መጥቷል። ይህን ስምሪት ለማጨናገፍ የተመደበ ነጭ ለባሽ ወይም የምስጢር ፖሊስ secret agent የሚባለው ለዚህ ቡድን በሾፌርነት እንዲሰራ ተመድቦ እያንዳንዷን እንቅስቃሴ ይከታተላል። ይሁንና ከወንጀል ቡድኑ መሪ ጋር ያገኛት ሴት የልጅነት ፍቅረኛው የነበረችው ወጣት ሆና ትገኛለች። ይልቁንም ከቡድኑ መሪ ወይም ዋናው የወንጀል አቀናባሪ ጋር በቅርቡ ልትጋባ ነው። እንግዲህ የበፊት ጓደኛ የነበረች ልጅ ናት። ተመድቦ ቁጭ ብሎ ሲያይ ድንገት ነው ያያት። ከዚህ ከዋናው ወንጀለኛ ጋር አብረው ናቸው ያሉት። አይምሬ ወንጀለኛ መሆኑንም መረጃ ደርሶታል። የወንጀል ክትትሉ እንግዲህ እየተወሳሰበ አንዱን አገኘን ሲባል ከሌላ አቅጣጫ እየተተበተበ የሚጓዝ ልብ አንጠልጣይ፣ ዓይን የማያስከድን፣ እየተመለከቱት መብራት ቢሄድ ደግሞ ብግን የሚያደርግ ተከታታይ የቴሌቪዥን ድራማ ነው ዙረት። ልክ ነኝ?
ልክ ነው።
ሩታ መንግስተአብ ቀድማ ደርሳለች። ያው ladies first ብለን ነው። እንኳን ለአዲሱ ዓመት አደረሰሽ ሩታ። የመጀመሪያ እሺ፣ በቅድሚያ እንግዲህ በዚህ በአደረች አራዳ ዝግጅት እንግዳ ሆነሽ የዚህ ድል በር ከሚገኘው የሸገር ኤፍኤም ሬዲዮ ጣቢያ ስለተገኘሽልን በክቡራን አድማጮቻችን ክብር እናመሰግንሻለን።
እንኳን አብሮ አደረሰን። እኔም አክብራችሁ ስለጋበዛችሁኝ በጣም ነው የማመሰግነው።
እሺ፣ በዚህ ሰዓት እንግዲህ እያደመጡን የሚገኙ የስራዎችሽ ተከታዮችና አክባሪዎችሽ አሉ። ከበፊቱ ከመጀመሪያው ስራዎችሽ ጀምሮ ሌሎችም የዝግጅታችን እድመኞች አሉና ሰላምታና የእንኳን አደረሳችሁ መልእክት በማቅረብ መጀመር ትችያለሽ።
ሰላም ውድ አድማጮቻችን፣ እንኳን ለአዲሱ ዓመት በሰላም አደረሰን። ጥሩ ጨዋታ አብረን እናሳልፋለን። እንግዲህ አብራችን ቆዩ።
በጣም አሪፍ። ከአውደ ዓመት ሰሞን ነው። አበባዮሽ እናውራ እስኪ። አበባዮሽ በልጅነት የነበሩትን ነገሮች። ለነገሩ እኮ አሁን ላንቺ በልጅነት ስልሽ ጥቂት ዓመት ወደ ኋላ መለስ ብናደርገው እዛው ልጅነት ላይ ነው።
እግዚአብሔር ይስጥ።
እንዴት ነበር ዝግጅት ምናምን ታደርጋላችኋል?
በጣም በጣም ደስ የሚል ትዝታ ነው። በተለይ አዲስ ዓመት ሲሆን አበባዮሽ አለ፣ ትምህርት ሊጀመር ነው። በጣም ብዙ አዳዲስ እቃዎች አሉ።
ልብስ ይገዛል፣
ልብስ ይገዛል፣ ደብተር አለ፣ ቦርሳ አለ። በቃ እና አዲስ ዓመት ሲሆን በአዲስ መንፈስ ነው በቃ የመነሳሳት ነገር ነበረ እና አበባዮሽ በደንብ ነው የጨፈርነው። በጣም በቃ በጣም ብዙ ቀበሌዎች እየሄድን ሩቅ የሚባሉ ቀበሌዎች እየሄድን ሁላ ነበር የምንጨፍረው። ከዛ ትንሽ ከፍ ስንል ያው ጉርምስናው ደግሞ ሲመጣ ማስታውሰው ነገር ልብሱ ተገዝቶልን በቃ 3 ቀን 4 ቀን በፊት መቼ ነው የሚደርሰው ይለካል፣ ምን ይባላል፣ ስንት ነገር ነበር።
ይጓጓል፣
ከዛ ልክ በዓል ሲደርስ ጸጉር ቤት እንሄዳለን ጠዋት። ማረሰ ሁሌም የሚገርመኝ ሙሉ ቀን ጸጉር ቤት ውለን በዓሉ ያልቃል። እግዚአብሔር ወረፋ ነውና ወደ 11 ሰዓት ወይ ልብሳችን አይታይም ምንም ሳናሳይ ምናምን በጸጉር ቤት ሁሌ ሳስበው ለምን ነበር የምሄደው ጸጉር ቤት የዛን ቀን
ያልፋል። በዋዜማው ቢሆን እንግዲህ አላሰባችሁም አሃ
ይበላሻል። የበዓሉ ቀን እንትን ለማለት ነው እንግዲህ ሌሊት እንወጣለን ውለን በቃ በዓሉ ጸጉር ቤት ግማሽ።
ነው እንትን ያልፋቸዋል። ለነገሩ ስለ ጸጉር እኔ አስተያየት ባልሰጥ ይመረጣል። ይበላሽ ይሆን አይበላሽም፣ በምን በምን ታውቀው ትችላለህ ብትይኝ ራሱ አዎ።
የሚያውቅ ግን ያውቀዋል።
እና እንትን ደግሞ አለው። አሁን አዲስ ደብተር ስትይ አዲስ ደብተር ላይ ስማችሁን መጀመሪያ ላይ መጻፍ ሁሉ አለ።
መለበድ ደግሞ አለ።
መለበድ አዎ፣ ትሸፋፍኛለሽ ምናምን በቃ ትጽፊያታለሽ። ከዛ የመጀመሪያው page ከስሩ በደንብ መደገፊያ ነገር ስላሉ ይደላል ለመጻፍ። እያለቀ ሲሄድ እየሳሳ የሚሄደው ነገር አለ ደብተር። አዎ።
የአዲስ ዓመት ይለያል በጣም ከሌሎች በዓል።
ይለያል አይደለ? አዎ። አሁን አንቺ ልጆችሽ አሉ እንግዲህ አንድ ናት ሴቷ ልጅሽ?
ሴቷ አንድ ናት።
አንድ ናት። እሷ ስንት ዓመቷ ነው?
አሁን ወደ 6 ትሄዳለች። ከ2 ወር
6። አሁን እንግዲህ መጨፈር የምትጀምርበት እድሜ ማለት ነው። ከዚህ በኋላ እንግዲህ እንድትጨፍር ማበረታታት ይኖርብሻል ብዬ አስባለሁ።
አዎ እንድታውቀው አደርጋለሁ። አሁን ለምሳሌ ለይታለች፣ ወያው የወንድ እንደሆነ አበባዮሽ ደግሞ የሴት እንደሆነ ለይታለች።
የወንድ እንደሆነ ለይታለች። ግን ምንድነው አሁን የሚቸግረው ደግሞ አሁን ባለንበት ያኗኗር ሁኔታ አሁን በፊት ጊዜ እኮ ተቀራርቦ ነው ብዙ ሰው የሚኖረው ሰፈር መንደሩ ምናምኑ። አሁን አንዳንድ ጊዜ የምንኖርባቸው ቦታዎች ላይ ይሄን ነገር ለማድረግ እድሉ ላይኖር ይችላል። አሁን ያንቺ ልጅ ብቻዋን ብትወጣ የጎረቤትም ልጅ አሁን አንቺ የጎረቤት ልጆች የሰፈራችሁ ልጆች እንደዚህ ናቸው አይደል? አንዳንዶቹ እንደውም አሁንም ጓደኞች ሊሆኑ ይችላሉ።
ናቸው። አዎ።
አሁን ግን ዘግተን ስለምናሳድጋቸው ያን ነገር ለማግኘት ያላቸው እድል የቤተሰብ ልጆች ጋር ማቅረብ ነው የሚሆነው የሚመስለኝ።
ከራስ ቤተሰብ ጋር ቢሆን አዎ እንደዛ አይነት ሀሳብ ጥሩ ሀሳብ ነው።
አዎ የእህቶችሽ ልጆች አዎ ወይ የእህቶችሽ ልጆች ወይ ባለቤትሽ ቤተሰብ አይነት እንደዚህ አጎታዊ አክስታዊ ጠለላ ያላቸው
እሱ ጥሩ ሀሳብ ነው። ይሄ ምክንያት እያደረግን እውነት ነው እንዳልከው ትንሽ ባህሉን እንዲያውቁ ብናደርግ ጥሩ ነው። ግን እንዳልከው አሁን ጎረቤት ማን እንደሆነ ማናውቅበት ጊዜ ላይ ነው የምንኖረው አሁን እና ማን ከማን ጋር ይጨፍራል የሚለው ነገር ጥያቄ ውስጥ ይገባል።
አዎ በጣም
እሱ አዎ ላልፈቅድ እችላለሁ እንዳልከው ግን ቤተሰብ ተሰብስቦ
ሲሆን አንደኛው እሱ ነው። ሁለተኛው ደግሞ አንዳንዴ ግጥሙንም እንዳይረሱት ከዘፈኖቹ ማሰማት።
አዎ አዎ
ምክንያቱም ሙዚቃዎቹ በሬዲዮ ይተላለፋሉ፣ በእንትንም የሚገኙበት ጊዜ አለ።
አዎ አዎ
ራሳቸው ሙዚቃዎቹ የሚገኙበት በሲዲም ይሁን በምንም በማውረድም እንደሱም
ዩቲዩብም ላይ ይኖራል።
ዩቲዩብ ላይ ይኖራል።
ጋር ስለሚኖሩ እንዲያውቁት
እንዲያውም ለልጆች የተሰራ አለ፣ በአኒሜሽን የተሰሩ ምናምኖች አሉ።
አለ አለ።
እሱ ይረዳል።
ግጥሞቹን እንዲያውቁት፣ አለበለዚያ አያውቁትም።
አዎ
ምንድን ነው አበባየሆሽ ምን ማለት ነው? አሁን እኔ ራሴ አበባየሆሽ ምንድን ነው? አበባየሽ ወይ እኮ ነው። አበባ አየሽ ወይ ለምለም ነው የሚለው ሲመልሱ፣ ግን ወደ ንግግር ሲመጣ አበባየሆሽ ሆነ። አንዳንድ ቦታ ላይ ጸሎትን ጾለት ይሉታል። እንደዛ ቋግሜ እንደሚሉት ማለት ነው።
ጥያቄው የነበረው ተቀየረ።
ተቀይሮ ማለት ነው። አሁን እኔ አንድ ስሰማ ለምንድን ነው የማያዳምጡት አለ አንድ ልጅ። አሲና የገና ላይ ነው። አሲና በል አሲና ገናዬ ሲለው እዮሃ ነው የሚለው። አሲና በል ሲለው እዮሃ። ለምንድን ነው አሲና የማይለው?
ስለዚህ አሲና ነው ማለት አለብን።
አይደለም እሱማ ግጥሙ አሲና በል አሲና ገናዬ ሲል ያው የሚቀበለው እዮሃ እያለ ነው። ግን ይሄኛው ስላላወቀው ለምንድን ነው በል ብሎታል ብሎ ነው የሚያስበው።
ምናልባት ግን እኛን ቢሆንስ አሁን እኛ ጋር መጥተው እያሉ ከሆነ እኛ ቁጭ ያለው ብለን የምንሰማቸው አሲና በል አሲና በል ሲለን እኛ በራሳችን እንበል፣ የእነሱ ግን የሚያጨፍሯቸው አብረው ያሉት እዮሃ ይበሉ፣ እኛ ግን አሲና አንቀበላቸው ለአፋችን።
አሲና ገናዬ ልጆች አሁን ግን እያልኩ ትቀበል ዝም ብለን በልባችን እሱ እንትን ነው remix ነገር ነው የሚሆነው። አዎ። ክቡራትና ክቡራን አደረች አራዳ ዝግጅታችን እስከ 10 ሰዓት ድረስ ይቀጥላል። የአራዳ እንግዶቻችን ሩታ መንግስተአብ እና ቤቢ ሳምሶን ታደሰ ናቸው። ምን አሰብክ ቤቱ?
ሩት ያው ስታነሳላት ያው ትውልድና እድገቷን ግን
እኮ አውቄ እኮ ነው በእንትን የያዝኩት በ
በሚስጥር
ሚስጥር ያ ጭፈራው ከዛ ጋር ይገናኛል ብዬ ስለማስብ ነው።
pause አድርጌ።
እንደ አካባቢህም ለማንኛውም ይመለሳል።
ችግር የለም ችግር የለም። ስለዚህ ችግር የለም፣ አማን ነው፣ ሁሉ ነገር አማን ነው። ክቡራትና ክቡራን ኖሩ ብለናል። በአክብሮትና በትህትና ዝግጅታችንም እንደቀጠለ ነው። አደረች አራዳ የአራዳ እንግዶቻችንን ይዘን ተሰይመናል። Ladies first ብለን መጀመሪያ ሩታ መንግስተአብን ነበረ ያናገርናት። አሁን ደግሞ ሳምሶን ታደሰ ቤቢ ልክ ለሩታ እንዳልናት አንተም እንግዲህ ቀጠሯችንን አክብረህ ሰዓታችንን አክብረህ ስለተገኘህልን በአድማጮቻችን ስም በጣም እናመሰግናለን። ሳሚሻ እንኳን አደረሰ።
እንኳን አብሮ አደረሰን።
ሩታ መግቢያው ላይ አድማጮችንና የስራዋን ተከታታዮች አክባሪዎቿን ሰላምታ አቅርባ እንኳን አደረሳችሁ ብላለችና ይሄው ላንተም ደግሞ።
እሺ፣ ለመላ ኢትዮጵያውያን ወገኖቼ በሀገር ውስጥም በውጭም ያላችሁ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና፣ የሰላም እንዲሆንልን እመኛለሁኝ።
እሺ፣ በጣም እናመሰግናለን ሳሚ። ሩታን ቅድም ስለ አበባየሆሽ ጠየቅናት፣ ስለ ሆያ ሆዬ ደግሞ ወደ አንተ ያው የአዲስ ዓመት መግቢያ ላይ እኛ ስንገልጻቸው ምንድን ነው የምንለው? የእኛ አዲስ ዓመት ራሱን የቻለ እንደ ሞተረኛ ይዞት የሚገባ ከፊት ቀድሞ ሞተረኛ ሲሄድ እንትኑን ጥሩምባ እያሰማ አይደለ? በፊልም ደግሞ ካየው እንደ soundtrack ማለት ነው። አሁን የካቲት ያበደ የካቲት ላይ ሆያ ሆዬ ሲባል ብትሰማ ምንድን ነው ነው የምትለው። የእኛ እንደዛ አለው መግቢያ ላይ እና ከልጅነታችን ጀምሮ ወንዶች ቡሄ ላይ፣ ሴቶች አበባየሆሽ ላይ፣ ትንሽ plus ስታደርገው ደግሞ ወንዶች የአበባ ወረቀት መስጠትም ላይ ይሳተፋሉና የሆያ ሆዬ ልምዶች ይኖሩናል።
እኔ ብዙም እድለኛ አይደለሁም ሆያ ሆዬ ለማለት። አያቴ ነው ያሳደገኝ እና በጣም ትንሽ serious የሆነ ከግቢ መውጣት የማይፈቀድበት ምናምን አይነት ሁኔታ ውስጥ ነው ያደግኩት እና ሆያ ሆዬ ይባላል። በእርግጥ ሆያ ሆዬ እንላለን። ክረምት እናቴ ጋር ሲሄድ አንዳንድ ጊዜ እዛ ሲሄድ እዛ ትንሽ እድሉ አለ። ያኔም ግን ዋና ተሳታፊ ሆነን አሁን እንደ ሰፈር ልጆች ተደራጅተው ምናምን እንደሱ አይነቱ ነገር የለም።
አውራ ሆናችሁ
ያው እዛችሁ ቤት ውስጥ ምናምን ለቤተሰቦቻችን ምናምን ነው የምንለው እና በዓሉ ግን ከልጅነት ጀምሮ ያው እንደ ማንኛውም ኢትዮጵያዊ ደማቅ ትዝታ አለው። ችቦ ሲበራ፣ ዳቦ ሲቆረስ፣ ምን ሲል ደስ የሚል ነገር አለው።
አለው።
ሆያ ሆዬውንም ስንለው ነው ያደግነው። ያው እየዞርን እንደ ሌላው እንትን ባናደርግም
ልክ ነህ። አትሳተፍ እንጂ። እሺ፣ አሁን አንተ ልጆችህ ወይ ሆያ ሆዬ ወይ አበባዮሽ እንዲሳተፉ ትፈቅድላቸዋለህ?
አዎ፣ ያው ቤት ውስጥ ነው።
ቤት ውስጥ ና ቅድምም ስናወራ ነበረ ከሩታም ጋር አንዳንድ ጊዜ አሁን ያለንበት ያኗኗር የከተሜነቱ ጉዳይ አጥር የሰራ ነው።
ያው
አንተ አሁን ላሳትፍ ብትልም ብቻቸውን ሊሆኑብህ ይችላሉ። ጎረቤትህ ወይም እዛኛው ማዶ ያሉት ሰዎች ደግሞ ወይ ልጆች የሌሏቸውም ሊሆኑ ይችላሉ፣ ወይም ደግሞ በተለያዩ ምክንያቶች ያው ያለው chance ግን ከቤተሰብ ከቤተ ዘመድ ልጆች ጋር አብረው እንዲህ ለምን ይሄን ነገር መሳተፉ በጣም ጠቃሚ ነገር ነው። ልጆቹ ከዛ ጊዜ ጀምሮ ከልጅነታቸው እድሜ ጀምሮ ከአካባቢያቸው ጋር መናበብ እንዲችሉ ያደርጋቸዋልና ማለት ነው።
አዎ፣ ባህላቸውን እያወቁ እንዲያድጉ ያደርጋቸዋል። ግን አሁን ደግሞ አንዳንድ ጊዜ አየህ ልጆች በስርዓት እንዲታነጹ ስርዓት የሌላቸው ቋንቋዎች እንዳይለምዱብህ ትፈልጋለህ።
ያደርጋል።
ትንሽ ወጣ ያለ ልጆች ማወቅ የሌለባቸው ነገሮች አሉ።
ነገሮች ያለ እድሜያቸው።
ያለ እድሜያቸው ማወቅ የሌለባቸው እንደዚህ አይነቱን እንትን እንዳይሉብህ ስለምትፈልግ ብዙ እንትን አታደርግም። ግን ያው መልካም ጎረቤት ሲያጋጥምህ የዛኛው ቤት ልጆች እዚህ መጥተው የዚህ ቤት ልጆች ደግሞ እዛ እንትን ብለው ግን ብዙ ጊዜ የምትመርጠው ያው የአክስት ልጅ የአጎት ልጅ ምናምን የሚለውን ነው።
ነው። በሱ ማለማመድ ነው አንድ ነገር እኮ።
አዎ፣ አሁን ጥሩ ነገር እኔም እህቷ ስለወለደች በብዛት ራሳቸው አንድ team ይሆናሉ።
Okay የሆነ የዳጊ
የእኔና የአክስቷ ልጅ የእህቷ ልጆች ይሄዳሉ።
ሩታን ቅድም አናግሬያት ነበረ። ሙዚቃ እየሄደ የመድረክ ቲያትሮች አልሰራችም። አንተ ግን እንግዲህ የመድረክ ቲያትሮች በሳምንት 5 ቀን እኔ እንኳን ሳስታውስ በቀን አንዳንዶቹ ሁለት ማለት ናቸው የመድረክ ቲያትሮች ላይ ያውም አንዳንዶቹ በዘመንና በማንነት በፍጹም የማይገናኙ የተራራቁ ገጸ ባህሪያትን በሚገርም ብቃት እንደተወንክ ያው የተመለከቱትም ሁሉ የሚመሰክሩት ነገር ነው። ሽልማት የሚያገኝባቸው አሉ። ከ classical ተውኔቶች እስከ satire comedy የሚባሉት ድረስ ብዙ ናቸው። አሁን ልጠይቅህ የፈለጉት ነገር በበዓላት ጊዜ መስከረምም ላይሆን ይችላል። በበዓላት ጊዜ መድረክ ላይ ብዙ ያሳለፍክ ይመስለኛል። የበዓል ቀኖች ላይ
አዎ አዎ፣ የኛ ስራ ብዙ ጊዜ ለበዓልም ስራ ትሰራለህ፣ ለበዓልም መድረክ ላይ እንትን ልትል ትችላለህ። ቤትም አትጠበቅም ስለሚታወቅም ያው ለበዓል ብዙ ጊዜ እንትን ስለምታደርግ stage ይኖራል፣ ብዙ stage ኦች። ለምሳሌ ቬኒሱ ነጋዴ የፋሲካ ቀን ተጫውቻለሁኝ። ትዝ ይለኛል የፋሲካ ቀን ተመልካች ቢኖርም ባይኖርም ማለት ነው፣ ያለው ተመልካች በጣም ውስን ቢሆንም ያው ግዴታ ነው።
አዎ አዎ ቢሆንም
በቃ performance ካለ ክፍለ ሀገር የመውጣት ነገር፣ ለቅሶ የመድረስ፣ ዘመድ ጋር የመሄድ፣ ዘመድ የመጠየቅ ምናምን፣ በዓል የማክበር ነው የሚባለው ነገር ሁለተኛ ጉዳይ ነው የሚሆነው።
መሄድ ይቆማል።
አዎ አዎ አዎ
በጣም አዎ። ግን አሁን እንደዛ ሆነ የበዓል ቀን እንደሌላው ሰው እረፍት ስትሆንስ ይሆን ግራ አይገባህም?
አዎ ቅር ይላል የምትሄድበት እንትን የማድረግ ነገር። ግን አሁን ከሆነ ጊዜ ወዲህ ቅርጫ ለመድኩኝ።
አሃ
ቅርጫ እዛው ሀገር ፍቅር ነው እሱም ቅርጫው እና almost half day ው እዛ ነው፣ ግማሹ ቀን እዛው ነው የሚያልቀው፣ እዛው ያልቃል።
አሃ እዛ ነው።
ከዛ ቅርጫውን ይዘህ ደግሞ ኬክ ይዘህ ደግሞ ምናምን ቤት መሄድ አለ ምናምን፣ እንደዚህ እያለ ያልፋል።
ልክ ነው። ሩታዬ ደግሞ ወደ አንቺ ልምጣ። አሁን ስለ ዙረት ላይ ስለምትጫወቻት ገጸ ባህሪ እንድትነግሪን ነው የማስበው። ምዕራፍ ምን አይነት ገጸ ባህሪ ናት ምዕራፍ የምትባለው?
የምዕራፍ character በጣም የምታሳዝን የምትባል character ናት። ማንነቷን ፍለጋ ከውጪ ወደ ሀገሯ ተመልሳ ከእጮኛዋ ጋር ወደ ሀገሯ በዛውም ትዳር ለመመስረት ነው እንግዲህ አመጣጧ። በደረሰባት አደጋ ምክንያት የማስታወስ ችሎታዋን ያጣች ሰው ከቤተሰቦቿ ጀምራ ለምን ከሀገር እንደወጣች እንኳን ማስታወስ፣ አዎ፣ እሱን ለማድረግ እሱን ለማስታወስ የምታደርገውን ጥረት ያሳያል።
አታስታውስም።
ማስታወስ ደግሞ ስትችልና ራሷን ደግሞ ስታውቅ ያው
ያልሆነ ቦታ ላይ ነው የተገኘችው።
ያልሆነ ቦታ ላይ ፍቅረኛዋ ማን እንደነበር ይሄ ሁለት ሁለት የመውደድ አለ አይደል?
አዎ አዎ
እሱ situation ላይ ያለች character ናት። በጣም የምታሳዝን ወድጃት የምሰራት character ናት። እንግዲህ ከዚህ በኋላ ስላለችው character ደግሞ አላውቅም ገና አዎ
አዎ ከዛ በኋላ ነው እንትን የሚለው። አዎ ልክ ነው። አይ እኛም ከዛ በኋላ መናገሩን አንፈልገውም፣ እንዲሁ መገመት ነው የምንችለው እንጂ።
አዎ፣ ይሄ እስካሁን ያለውን ነው የገለጽኩት።
አዎ
ኧረ ዳይሬክተሩም አይነግረንም፣
አይነግራችሁም አይደል?
ያው እሱም አይነግረንም። አዎ።
እንድናውቅ አይፈልግም። አዎ
አዎ።
ደስ የሚል የልብ አንጠልጣይ የፍቅር ታሪክ ነው። የምወደው አይነት ዘውግ ነው። በጣም ወድጄው የምሰራው ስራ ነው።
መጀመሪያ በልጅነት ፍቅረኛ ነበራት። ከዛ በኋላ በማታውቀው አደጋ ወደ ውጭ ሀገር፣ ያን የልጅነት ፍቅረኛዋን በጣም ትወደዋለች።
አዎ፣
ያን አደጋ ከደረሰባትና ውጭ ሀገር ሄዳ ከተመለሰች በኋላ ደግሞ አሁን አብሯት ያለው ደግሞ ሊያገባትም ያለውን ሰውዬ ደግሞ አትጠላውም።
ትወደዋለች።
የምትወደው ሰው ነው።
አዎ
ምክንያቱም ያኛው ትዝ የማይላት ነገር ስለሆነ ነው።
አዎ፣ አዲስ ነገር።
እንግዲህ ይሄኛው አዲስ ነገር ቢሆንም ለእኛ ለምንመለከተው ሰዎች ሁለት ሰው የወደደች ይመስለናል። ነገር ግን በእሷ አቆጣጠር አንድ ሰው ነው እየወደደች ያለችው። የሚያሳዝነው ግን ታዲያ ነቃች የሆነ ሰዓት ላይ የበፊት ጓደኛው የነበረው ሰው መሆኑን ዳንኤል ተገኝ የሚጫወተውን ገጸ ባህሪ ወይም ኪዳን የሚባለውን ማለት ነው፣ እሱን አወቀችው።
አዎ አዎ አዎ።
አሁን እዛ ውስጥ በጣም የሌለ ምስቅልቅል ውስጥ ነው ያለችው።
ስታውቀው ደግሞ ሁሉ ነገሯ ነው። ኪዳን character ማለት የልጅነት ፍቅረኛዋ ነው።
አዎ አዎ
ፍቅራቸው ያው ይታያል በ flashback ኦችም በጣም የምትወደው የነበረ ፍቅረኛዋ ነው።
አዎ ልጅ ነበር። አዎ አዎ
አዎ። እዚህ ጋር ደግሞ ሱራፌል አለ። ሱራፌልም ለእሷ ጥሩ ነው፣ ጥሩ ሀሳቢ ነው፣ በችግሯ አብሯ የነበረ በጣም የምትወደው እጮኛዋ ነው።
አዎ። ሱራፌል ማለት ደግሞ ቤቢ የሚጫወተው ገጸ ባህሪ ማለት ነው።
የቤቢ character ማለት ነው። አዎ፣
ኪዳን ምን እንደምትበላ ሁሉ ምን እንደምትወድ ባቅላባ ለምሳሌ አዎ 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 አዎ
ሁሉ ነገሯን የሚያውቅ ነው። ያው የልጅነት እንዴት ነው ሁሉ ነገሯን እያወቀ ከሳምሶ ከቤቢ ጋር ወይም ከሱራፌል ጋር የነበራት ፍቅር እሷ እንኳን ምን እንደምትወድ እንደነበረ አታውቀውም።
አታውቀውም።
አዲስ ማንነት ነው ከዚህ በኋላ ያለው እና በጣም ከባድ አይነት
ልክ ነው። በጣም እኔ ያው እከታተለዋለሁ ብዙ ጊዜ የድራማ የመከታተል ጊዜ ስለማይኖር አንዳንዴ ምን ይሆንብኛል ብስጭት እላለሁ። ተከታታይ ከሆኑብኝ በሳምንት ውስጥ ጊዜ አንዷ ካመለጠችኝ በቃ እንትን የምር ነው የማየው። እንደ ጠበቃ አሁን ሲያዳምጥሽ በደንብ አድርጎ እንደሚያዳምጠው ለችኛዋ በሳምንት አንዴ ስለሆነች እስካሁን ድረስ ያው መብራት ሄዶ የሆነ ጊዜ ላይ ብግን ብልም ግን በሆነ ዙር አግኝቼዋለሁ። ያንን ሞልቻ እያየሁት ነው ያለሁት። ቤቢሻ ያንተን ገጸ ባህሪ ይሄን ከባድ የሆነ ሰው እስኪ ደግሞ ንገረን።
ሱራፌል እንግዲህ ትንሽ ለየት ያለ ይሄ የማሪዮ ፑዞ መጽሐፍቶች ላይ ወይም The Godfather ላይ የምታያቸው አይነት እንትን ነው ያለው።
አዎ ማፊያዎች።
ብዙ ጊዜ ከነጮች ጋር ነው የሰራው እና ብዙ ውጣ ውረዶችን አልፎ ነው የመጣው እና አይደነግጥም፣ አይፈራም፣ በቀላሉ ስሜቱን ልታነበው አትችልም።
አዎ
ቀዝቃዛ ነው፣ የሞተ የሞተ ቀዝቃዛ ፊት አለ አይደለም። በቃ አንድ ጊዜ ስለ ቢንላደን የሆነ ጋዜጠኛ ትንታኔ ሲሰጥ እንደዚህ ቀዝቃዛ ነው ፊቱ ይላል።
ሲበሳጭም ሲያዝንም ምንም ሲልም ምናልባት ትንሽ ፈገግታ ልትታይ ትችላለች ፊቱ ላይ፣ ግን ምንም ነገር አይደንቀውም።
ሲደሰትም
ለሚፈጠረው ነገር ሁሉ solution አለው። ከባድ አደጋ ሊባል በሚችል ሁኔታ ለሚገጥሙት ነገሮች ሁሉ ርቆ ነው ሰውየው እንትን የሚያደርገው፣ አርቆ ነው የሚያስበው እና ትንሽ ጠለቅ ያለና ላጨዋወት በጣም እንትን የሚል ነው።
የሚያስበው።
ለእኔ አጨዋወት በተለይ በጣም የተመቸኝ ነው። ገና ከመጀመሪያው እስካሁን እንግዲህ ያለው ነገር አሪፍ ነው በጣም።
አዎ ምንም ሽርፍ እኔ በደንብ አየዋለሁኝ፣ እያየሁት ነው ያለሁት እና ምንም በቃ ምንም ሽርፍ የምትል ነገር የለችውም። አንድ ሆኖብህ ነው የሚመጣው። ያው አብረውትም ያሉት ነገሮች እዛ ላይ ያሉትም ባለሙያዎቹም አሁን cinematography ው ላይ ሱራፌል መዝገበም አቤኔዘርም ሲጽፉን ጽሁፉም ላይ script ም የሚያስተካክሉት አሉና አለምሰገድ አሰፋ፣ ሚኪያስ ተሾመ፣ አቤኔዘር ራሱ አለ፣ ረዳት ዳይሬክተር መሰረት ኃይሌ፣ እነዚህን ሁሉ ያቀናጀ ስራ ነው አብራችሁ የምትሰሩት እና እዛ ላይ ሁሉም በተመደበበት ቦታ ልክ ሙሉ ባንድ ቀርቦ የሆነ ሙዚቃ የምታይ ሁሉ እንደዛ ነገር አለው።
አዎ harmony እንደሚፈጥረው።
እና አሁን ምንድነው የሚመስለው ጥሩ ፊልም የሚባለው ቤቢን ትረሳውና ሱራፌልን ነው የምታየው። አሁን ቤቢ ሆኖብህ ከሆነ የሆነ excuse ትሰጥለታለህ። ይሄኛው ላይ ከሆነ አብረህ ነው የምትፈራው እንደ ሌሎቹ ሰዎች። እና እንደዚህ የዛን ያህል መሆኑን መመስከር እችላለሁ።
Thank you በጣም።
እንደ መሸጋገሪያ እንዲሆን አረፍ እንድናደርገው ደግሞ ቤቢ እንግዲህ ያንተ ክብርት ባለቤት ዳግማዊት ፀሐይ የተወዳጅ ወጣት ድምፃዊት ናት፣ ማንም ያውቃልና እንደናንተ እሱ ተዋናይ ሆኖ ባለቤቱ ድምፃዊት የሆነች የምታውቀው አለ ወይ?
ያው ተስፍሽ አለ፣ በጣም የምንወደው የምናከብረው ተስፋዬ ገብረሃና ባለቤቱ ብፅዓት ስዩም።
በትክክል ተመልሷል። ክቡራትና ክቡራን የብጽሽን ዘፈን እንሰባሰብ የምትለዋን እናደምጥና እንደገና እንሰባሰባለን። እሺ አራዳ የተወሰኑ መልእክቶች አሉ።
አደረች አራዳ አደረች አራዳ ከነሩታ መንደር ጥበብ ነው ሊቀዳ። አደረ አሉ አራዳ አደረ አሉ አራዳ ከነሳሚ ሰፈር ጥበብ ነው ሊቀዳ። በጣም ደስ ብሎናል ስትሆኑ እንግዳ በሸገር ራዲዮ ባደረች አራዳ። ሳሙኤል መክብብ ገድሌ ነው ከቨርጂኒያ የላከላችሁ መልእክቱን። ተዋበች ከሳውዝ አፍሪካም ሩታዬ በጣም ነው የምወድሽ የማደንቅሽ፣ ሳሚም አድናቆቴ ድረስ እንግዳችን ስለሆናችሁ ከልብ እናመሰግናለን ተብላችኋል። አንድ ላይ ከኮሪያ ሰፈርም ለመላው ኢትዮጵያውያን እንኳን አደረሳችሁ። ሩታ ትለይብኛለሽ ብለሻል።
አመሰግናለሁ። እናመሰግናለን በጣም።
በጣም በጣም እናመሰግናለን።
እናመሰግናለን። እግዚአብሔር ያክብርልን።
እኛም በነገራችን ላይ በዚህ አደረች አራዳ ላይ እንግዳ ሆነን ስናቀርብ ያለችዋን ሰዓት እንለካትና ከሌሎችም ፕሮግራሞች ከሙዚቃዎቹም ከማስታወቂያዎቹም ጋር ለአንድም ሰው አይበቃም፣ እንኳን ለሁለት ሰው ሁለት እንግዳ ለማድረግ። ግን አሁን ቃል ለማስገባት ሳይሆን የበዓልም ሰሞን ስለሆነ የያዝናቸውም እቅዶች እናንተም የያዛችሁት ስራዎች ላይ ስለሆናችሁ በሆነ ምዕራፍ በሌላ ጊዜ ላይ ለየብቻ ወይም በጋራ መልክ የሆነ ጊዜ ላይ ደግሞ ቀርጸን እንደዚህ አየር ላይ ብቻ ሳይሆን የአድማጭንም ጥያቄ ቀርጸን የምንቀርብበት ጊዜ ሩቅ እንደማይሆን እንዲሁ አይታያችሁም?
ይታየናል።
ይታየናል።
እሺ ወደ እንግዶቻችን ፊታችንን አንሰር ስናረገው መለስ ስናረገው ሩታ ባንቺ እንጀምር። እስከ ዛሬ እንግዲህ ከሰራሻቸው የገጸ ባህሪያት 7 ፊልሞች ሰርተሻል።
አዎ፣ 7 ፊልሞች።
ከሰባቱ ፊልሞች አራቱን ከቅድስት ይልማ ጋር ነው የሰራሽው።
አዎ።
የአጋጣሚ ነገር ነው።
የመጀመሪያ ፊልም የተገናኘ ነው በፍቅርና ገንዘብ ነበር። ከዛ በኋላ ጓደኝነቱን መጣ።
አዎ
ያው አብሮ የመዋሉ ምንም ስለነበረ እንግዲህ ምርጫው ሆንኩ መሰለኝ፣ አላውቅም።
ስታይሻ እሷ አይ ታያለች። ቅድስት ይልማ በዳይሬክተርነት ማንም ሰው የሚናገርላት ነገር ነው።
አዎ
ክሊፕ እንኳን direct አድርጋ ስትሰራ የሆነ ነፍስ ያለው ነገር ሆኖ ይወጣል።
እውነት ነው።
ያላየችውን ነገር አትሰራም።
አዎ ስራዎቿ ያው እንደምናውቀው በጣም ተወዳጅ ናቸው። ህይወት ያለው ስራዎች ስለምትሰራ እኔም ከእሷ ጋር more ተላመድኩኝ።
አዎ ልክ ነው፣ ልክ ነው። አሁን ከሰራሻቸው ገጸ ባህሪያት የምታሳዝንሽ ገጸ ባህሪ አለች? የትኛዋ ገጸ ባህሪ ትሆን? አሁን ዙረት ላይ ያለችው ናት።
እሷም ታሳዝናለች። አዎ እና ከእለታት ላይ ያለችው character ታሳዝነኛለች በጣም በጣም።
አሁን specially እናትም ስለሆንኩኝ ያኛውን character ያሳዝነኛል በጣም።
ስትሆኛ ብስጭት የምታደርግሽ ሳለች
ትንሽ በጣም ብዙ ሳይሆን የአሜን character ፍቅርና ገንዘብ ላይ ትንሽ የራስ በራስ መተማመኗ over የሆነ ነው እና ሁሉን ነገር ማጣው ነገር የለም ብላ የምታስብ ስለሆነች ያን ያህል አዎ አዎ
ሳይሆን ገንዘብ ላይ ያለችው ብላ የምታስብ ናት። የወጣትነትም እንትን ስላላት ማለት ነው። ቤቢሻ ወደ አንተ ልምጣና ይሄን ተመሳሳይ ጥያቄ ነው። ያንተ የሰራቸውን ለመጥቀስ እንግዲህ ይሄንን ገፋ አድርገን እንዳልክና ማህደር ላይ መግባት ነው ከዚህ ቀጥሎ የሚሆነው።
ጊዜ አይበቃል።
እና ግን ከገጸ ባህሪዎች ውስጥ በጣም በቃ ይሄኛው ገጸ ባህሪ በጣም ሁሌ እንደው ባገኘሁት ውጭ ጋር ቆሞ ሁሉ ባገኘሁት የምትለው እንደ ቱታ ለብሰው ስለምትጫወተው ያ ሆኖ ቤቢ ቢያገኘው የምትለው ወይ የምትላቸው ካሉ ብዙ ሊሆን።
እኔ ሻይሎክ ያሳዝነኛል።
Okay
አሁን ሰዎች ትንሽ ግራ ሊገባቸው ይችላል እንደዚህ ስል፣ ግን ሻይሎክ ስጫወተውም ክፉ አድርጌ አይደለም የተጫወትኩት። Character ኡን ስረዳው ብቸኛ ነው፣ በጣም ብቸኛ ነው። አንድ ሙሉ ከተማ ውስጥ ብቸኛ መሆን ማለት ሊያውም ስራው ገበያ ውስጥ ነው፣ መሀል ገበያ ውስጥ ነው።
የሆነ ሰው
ስጋ ቆራጭ ነው፣ ምናምን ነው፣ አራጣ አበዳሪ ነው፣ Jew ነው። እና Jew በመሆኑ ሁሉም ያገለዋል፣ ሁሉም ያገለዋል፣ ሁሉም እንትን ያደርገዋል።
ያርቀዋል።
አዎ፣ እና እድሜው ደግሞ ትልቅ ነው በጣም። እኔ ሽማግሌ እና ሕፃን እወዳለሁኝ፣ በጣም እወዳለሁኝ። እና ሽማግሌ ከመሆኑ አንጻር እነ አንቶኒዮ የሚያደርሱበት፣ ሌሎቹ ክርስቲያኖቹ የሚያደርሱበት በደልና ግፍ በጣም አንጀቴን ይበላኛል። አንድ ያለችው ብቸኛ ልጅ ጄሲካ ነች። ጄሲካም አንድ ክርስቲያን አፍቅራ ንብረቱን ዘርፋ ጥላው ትሄዳለች።
እሱ አይሁዳዊ ነው። ከሱ እምነት ውጭ ስለሆኑ እነሱ ከነሱ እምነት ውጭ የሆነውን አልቀበል በማለት ማለት ነው።
ስለሆኑ አዎ እና ሻይሎክ በጣም በጣም አንጀቴን ይበላኛል።
Okay አስደሳች የምትለው ስላንተ የሆነ እንዲሁ fun ነገር የሚፈጥርብህ ደስ የሚል
አስደሳች ይሄ አሁን እየተጫወትኩት ያለው ቲያትር ላይ ያለው ሩብ ጉዳይ ላይ ያለው እዝራ የሚባለው character በጣም በጣም ለራሴ
ያለው ምንድነው? ሞቅ ሲለው ይረሳል
ያዝናናኛል። አዎ፣ ሞቅ ሲለው ያደረገውን ነገር totally የማያስታውስ ነው እና ጠዋት ሲነጋ ምንድን ነበር፣ ምን ተፈጠረ፣ ምንም የሚያውቀው ነገር የለም እና በጣም ያዝናናል።
ይረሳል።
በጣም እንግዲህ ሴት ይዞ ቤቱ ገብቶ እስከ መርሳት ድረስ
አዎ ምን ነበር የሆነው አይነት
እና እዝራ ደግሞ በጣም ያዝናናኛል።
በጣም እንግዲህ ሰብሰብ ልናደርገው ነው ሰዓታችን እያየን ስለሆነ ቅድምም ሲነሳ ነበር እንግዲህ አራዶች አራዳ ፕሮግራም ላይ ቀረቡ እንደዚህ ሲባል ማለት ነው። እና ከአራዳ መፍለቂያ ሰፈሮች ከሚባሉት እንግዲህ አንዱ ቄራ ነው ማለት እንችላለን አይደለ? በምንድን ነው አሁን ቄራን ለመግለጽ ሩት ከሩታ እንጀምርና ቄራን በአራዳ ምንድን ነው አራዳ ሊያስብለው የሚችለው?
ተው እሺ። እንግዲህ ለእኔ አራድነት ሰው መውደድ፣ ሰው ማክበር፣ ተጫዋች መሆን፣ ለችግር ጊዜ ለሰው ቀድሞ ደራሽ የመሆን እነሱ ይመስሉኛል። ስራ ወዳድነት፣ እነዚህን ሁሉ ደግሞ የቄራ ልጆች ያሟሉ ናቸው ብዬ ያለውን ማካፈል።
ያለውን ማካፈል
አዎ እነዚህ ነገሮች ሌላ አራዳ ሰፈሮች የሉም እያልኩ አይደለም እንዳታታ አዎ እነዚህ ሁሉ ቄራ ላይ ያለ ነው።
እነዚህ ነገሮች አሉ። አይ no መገለጫዎቹን ነው እኛም እያልን ያለ ነው። ጥያቄውንም ሳቀርበው የቄራ የአራዳ መፍለቂያ ሰፈሮች ከሚባሉት
አዎ
አንዱ አዎ፣
አንዱ እንጂ
አንዱ ነው።
ፒያሳዎችም መርካቶችም ሳይቀየሙ።
ብቸኛውማ ኮልፌ ነው፣
ኮልፌ ነው።
ብቸኛውማ ኮልፌ ነው የሚሉ ሰዎች አሉ።
ልክ እንደ መርካቶ
ልክ እንደ አዲስ ከተማ፣ እንደ ፒያሳ፣
የየራሱን ነው ሰው።
እንደ ቤቢሻስ።
አዎ፣ ሩታዬ ብለዋለች አብዛኛውን ነገር። ቄራ የስራ ባህል አለ። ከሁሉም ነገር ደስ የሚለው በጣም የስራ ባህል አለ።
አዎ
ሰራተኞች ናቸው። እኛ እድሜ ላይ ያሉት የኛ እኩዮች የሆኑት እንዳለ አሁን በጣም ትልቅ በቃ የሚያኮራ ደረጃ ላይ ምናምን ናቸው ያሉት አብዛኛዎቹ። በድለላውም ይሁን ከዛ ከከብቱ ጋር በተገናኘም ይሁን ይሄ የአየር ባየር ስራውም ምናምን በጣም የስራ ባህል አለ።
ስራውም አዎ
ያ የሚያኮራ ነገር ነው። እርስ በርስ የመደጋገፍ ነገርም አለ። የመተጋገዝ፣ ከመሀል ነጥሮ የወጣው ከታች ያሉትን የመደገፍ ነገር አለ። በጣም ደስ ይላል ቄራ። አዎ።
በጣም በጣም
ራግ ራግ አለ።
ራግ
የግራ ቋንቋ።
ራግራግ አለ። አዎ ራግ አለ።
አዎ።
እንደዛ አለ።
ስጋ አለ፣
እንዴ በጣም በጣም ስጋ ሲታሰብ ቆርጣ ሜዳ
ሜዳ አለ፣
ሜዳ አለ።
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 አዎ እዛ ደግሞ ከዛ የወጡ ልጆችም አሉ። በኳሱም በአርቱም በብዙ ነገርም በጣም ትልልቅ ስራ የሰሩ ልጆች እናንተንም ጨምሮ።
አዎ
የመጨረሻዋ ጥያቄ ላድርጋትና ሰዓቴን እያየሁ መቼም ተሳቅቄ ልሞት። ቄራ እያላችሁ እናንተ ሁለታችሁም ቄራ ውስጥ የቄራ ልጆች ምድብ ውስጥ ነው ያላችሁት፣ የቄራ ልጆች ናችሁና ትተዋወቁ ነበር ቄራ እያላችሁ በዚህ ስራ ላይ እንደምትሰሩ?
እኔ ቤቢ ያቀኛል ብዬ አላስብም።
አይመስለኝም።
እኔ ቤቢ በደንብ ነው የማውቀው።
አንቺ እሱን ታውቂው ነበር?
ቤቢን ያው group ኡ በጠቅላላ እነ ቢኒያም ወርቁ፣ ሰለሞን፣ ሁሉም የታወቁ ነበሩ።
ልክ ነው። እናንተ ሰፈራችሁ እነሱ አካባቢ ጋር ነው?
እኔ ወደ ጅሴ ትምህርት ቤት አካባቢ ነው።
እሺ።
45።
45 ቀበሌ ነኝ።
ትንሽ ራቅ ይላል።
42 ጎፋ።
ግን አይ ያን ጊዜ ማለት አንቺ እንደዚህ አይነት ዝንባሌ እንደነበረሽ ቢያውቁ ኖሮ ምናልባት እዛ እነሱ ቡድን ውስጥ የመግባት ነገርሽ የማይቀር የነበረ ነው ይመስለኝ።
እኔ ከልጅነቴ አልነበረም። የሚገርም ነገር በጣም እንደውም ትንሽ ፈሪ ነገር ነኝ። እንደዚህ የ TV interview ነገሮች ምናምን ካሜራ ነገር ፈራ ነበር። ግን ያው ኮሌጅ ከጨረስኩ በኋላ ነው ከጉርምስና በኋላ።
ያ ነገር የሆነው። አይዞን ችግር የለውም። ክቡራትና ክቡራን የዛሬውን እንግዲህ እንግዶቻችን ሳምሶን ታደሰ ቤቢና ሩታ መንግስተአብን በጣም እናመሰግናለን። የሰዓታችንን ነገር ስንመለከተው አሁን ሩብ ጉዳይ እየሆነ ነው። ሩብ ጉዳይንም እንድትመለከቱ እንጋብዛለን። በዚሁ አጋጣሚ ሩብ ጉዳይ ምን ቀን ነው ያለው?
እሁድ ዓለም ሲኒማ፣ ማክሰኞ ብሔራዊ ቲያትር።
ብሔራዊ ቲያትር ስንት ሰዓቶች ላይ?
12 ሰዓት፣ 12 ሰዓት ብሔራዊ የሚጀምርበት ነው። ዓለም ሲኒማ 12:30 እንደዚህ ይጀምራል። በጣም ቆንጆ play ነው እና ተዝናኑ።
በጣም እናመሰግናለን ቤቢሻና ሩታዬ። ክቡራትና ክቡራን መልእክቶች እናደምጥና ወደ ቀሪው ዝግጅታችን ወደ መሰነባበታችንም እየደረሰ ስለሆነ ወደዛ እንዘጋጃለን። በሚቀጥለው አርብ ከነገ ወዲያ በአዲሱ ዓመት ዋዜማ እና በዓመቱ መሰናበቻ ላይ እንገናኛለን። እስካሁን ስላደመጣችሁን ከልብ እናመሰግናለን። በዚሁ አጋጣሚ ግን እኔ ቃል የምገባላችሁ ለሆነ ጊዜ ላይ እንደገና arrange አድርገን አዘጋጅተን ሳሚ እና ሩታዬን የሆነ ጊዜ ላይ እኛ ይዘናቸው እናቀርባቸዋለን። ክብረት ይስጥልን።